السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. የተከበራችሁ የአፍሪካ አካዳሚ ተከታታዮች፣ በያላችሁበት ሁናችሁ ይህን የርቀት ትምህርት የምትከታተሉ ሁሉ፣ ዛሬም እንደተለመደው ከረመዳን ኮርሳችን መካከል 12ኛውን ትምህርት ይዤ ቀርቤያለሁና በጥሞና ተከታትላችሁ ተጠቃሚ ለመሆን ሞክሩ ኢንሻአላህ። ባለፈው ትምህርቴ ላይ أخطاء الصائمين والصائمات፣ የወንዶቹም ሆኑ የሴቶች ጾመኞች የሚፈጥሯቸውን የሚፈጽሟቸውን ስህተቶች እየተመለከትን ነው የነበር ነው እና ወደ 24 እንትን 23 ስህተቶችን አንስቼ ነበር። ድግግሞሽ ነው። በየርዕሱም ውስጥ የተለያዩ ነገሮች ተነስተዋል። ግን ይሄ ስህተት ስለሆነ በደንብ አትኩረንበት መሄድ ስላለብን ነው። የጾም ስህተቶች ከሚባሉት አንዱ ብዙ ጾመኞች አዛን ሲሰሙ ለማፍጠር ፈቃደኛ አይሆኑም። ምን ይላሉ? እስከሚጨርስ ድረስ ይላሉ። ለምን ሲባሉ ለምን ለጥንቃቄው ብለን። እንዲህ ሙአዚኑን ነው የጠረጠርነው ወላ ምኑን ነው የጠረጠርነውና ነው? ሙአዚኑ መቼስ ሳይደርስ ገና አዛን እያረኩኝ ፀሐይ ይገባል በሚል አዛን እንደማያረግ ታውቃላችሁ። አዛን ያደረገው ሰውዬ ደግሞ ሰዓት በመድረሱ እርግጠኛ ነው ብለን ካሰብነ የምን እሕትያጥ ነው? አላሁ አክበር ሲል ሙአዚኑ ውሃን ብድግ አድርገህ መጠጣት ነው ወይ ተምርህን መብላት ነው። ስለዚህ እስከሚጨርስ ድረስ ብለን የምናደርገው ነገር በጣም ስህተት ነው፣ ተነጡዕ ነው። ይሄ ደግሞ አላህ የማይወደው ነው። በዲን ላይ አጅር የሌለው ስራ መስራት፣ አላህ ያላዘዘውን ነገር ለምናልባቱ ብሎ ጥንቃቄ አደርጋለሁ ብሎ መስራት የተከለከለ በመሆኑ ይሄ አንዱ ነው። 25ኛ የስህተት የጾመኛ ስህተት ከሚባሉት መካከል ደግሞ የምናየው በተለይ ቀኑንም ይዘናጋል ብዙ ሰው። በተለይ ኢፍጧር ሰዓት ላይ ዱዓ ከማድረግ ይዘናጋል። ነቢዩ ሰለላሁ ዐለይሂ ወሰለም ሰላሰቱን ላ ቱረዱ ዳዕወቱሁም ብለው አንደኛው ጾመኛ ነው። ሶስት ሰዎች፣ ሶስት አካሎች፣ ሶስት ክፍሎች ዱዓቸው አላህ ዘንዳ መቅቡል ነው። አላህ ይቀበላችሁ፣ አላህ ይቀበለን፣ ጾማችንንም አላህ ይቀበለን፣ እንዲያው ዱዓችንንም አላህ ይቀበለን። በተለይ በአሁኑ ሰዓት በጣም ዱዓ ያስፈልገናል፣ በየግላችንም በማህበረሰባችንም ጉዳይ ላይ። ታዲያ ብዙ ሰዎች ይሄ እድል እያለው ዱዓ ሳያደርግ የሚቀር ሰው አለ። እንዴ ምኑ ነው ዱዓ የሚደረገው? መዓት አለ። የዱዓ አይነቶች ከተፈለገ ብዙ አለ። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ይሄ ጾመኛ ሲያበቃ የሚያደርገው ነው። ማዕናው ምን ማለት ነው? ذهب الظمأ ማለት ጥማቱ ለቀቀኝ ውሃ ጠጣሁና ማለት ነው። ወብተለት العروق ደርቀው የነበሩ የደም ስሮቻችን ረጠቡ፣ አንጀት የረጠበ እንደማለት ነው። ወሰበተ الأجر إن شاء الله የጾም አጅር ደግሞ አላህ ዘንዳ አላህ ፍቃዱ ከሆነ እሱ ዘንድ ተረጋገጠ ብሎ ዱዓ ማድረግ ተገቢ ነው እና ዱዓ በጣም ነው የሚያስፈልገው። ብዙ ሰዎች ሀጃ እያላቸው ሰዎችን ውክብ ያደርጋሉ። ዱዓ አርጉልን፣ እንዲበሉልን፣ እንዲበሉልን። አንተ ለምን ዱዓ አታደርግም? እስቲጃባ ይሆናል የተባለውን ኧረ በየቀኑ የምናደርገው ለምሳሌ አሁን በይነ አልአዛን ወሊቃማ ዱዓ ላ ዩረድ። ብዙ ሰው ግን ትዝ ብሎት አያውቅም። ሐጃው እንኳን የግል ሐጃው እኮ ነው፣ የሌላ ሐጃ አይደለም። 26ኛ ዓሽር አልአዋኺር ላይ ረመዳን ላይ ረመዳን መጨረሻው አካባቢ ላይ ሰዎች በጣም በሚደንቅ ሁኔታ ሸይጣንና ነፍስያ ይጫወትባቸዋል። ምን አድርጎ ነው የሚጫወትባቸው? ሰዎች ረመዳን ሊያልቅብን ነው ብለው ጉጉት ብለው ጭንቅ ብለው እያለቀሱ ዱዓ እያደረጉ፣ አንዳንዶቹ ግን ኢድ ገና 2 ቀን 3 ቀን ሲቀረው 4 ቀን ሲቀረው ገበያ ለገበያ፣ ሞል ለሞል፣ ሱቅ ለሱቅ፣ ምን ፍለጋ? ጫማ ፍለጋ፣ ምን ፍለጋ? ልብስ ፍለጋ። ይህ ምን ልብስ? የዒድ ልብስ።
ሱብሓነላህ፣ ከደረሰ በኋላ አትገዛው። ላ የዚያኑ ቀን የግድ የሚለበስ ረመዳን ላይ መገዛት አለበት። ብዙ ቤተሰብ በጣም በጣም በሚገርም ሁኔታ እዚህ ላይ ሰው ብጥስጥስ ሲል ነው የምናየውና ይህንን በጣም መጠንቀቅ ያስፈልጋል። አላህ ያሳያችሁ። ዓሽር አልአዋኺር ለይለቱል ቀድር የሚገኝበት ሌሊት ለይለቱል ቀድሪ ኸይሩ ሚን አልፊ ሸህር ተብሎ ከ1000 ወር ከ80 ዓመት በላይ ዒባዳ ከማድረግ በዚያች ሌሊት ዒባዳ እያደረገ የተገኘ ሰው አጅሩ ይበልጣል የተባለው ሌሊት በሚጠበቅበት ሰሞን ቀንም ሌሊትም እየወጡ ገበያ ለገበያ ሱቅ ለሱቅ መሄድ መዞር በጣም ነው የሚያሳዝነው። አደራችሁ ሙስሊም ወንድሞች እህቶቼ፣ እንዲያው የዒድ ገበያ ብላችሁ ከረመዳን አንዷንም ቀን በገበያ ልታባክኗት አይገባም። የሚበላ የሚጠጣ መቼስ የግድ ያስፈልጋል። ደግሞ ይህም ቢሆን በጣም ምርጥ ነገር ወጣ ውድ ነገር ለመግዛት ሩቅ መሄድ አያስፈልግም። እዚያው አካባቢ ባለው በትንሽ ነገር መብቃቃትና ይህን እድል በጣም መጠቀም ያስፈልጋልና አደራችሁ ለማለት ነው። 27ኛ ስህተቶች ከምንላቸው መካከል ያው ብዙ ስህተቶች አሉ። የሚያማቸው ሰዎች ካልጾምነ ብለው ድርቅ ያደርጉናል። ካልጾምነ ብለው በቃ እየራባቸው እየጎዳቸው፣ አሁን ለምሳሌ ስኳር ብላ ብላ የሚያስብለው ስኳር ያለበት ሰው አለ። ተሎ ካልበላ ወደ ሌላ ነገር ሊቀየርበት የሚችል። እነዚህ ሰዎች አፍጥሩ ሲባሉ ጦርነት የታወጀባቸው የሚመስሉ ሰዎች አሉ። ቁርአን እኮ ነው የፈቀደው። ፈመን ሸሂደ ሚንኩም ሸህረ ፈልየሱምህ፣ የረመዳንን ወር ያገኘ ሰው ይጹመው አለና ወመን ካነ መሪደን አው ዐላ ሰፈር ፈዒደቱ ሚን አያሚን ኡኸር። በሽተኛ የሆነ ጠብዓን መጾሙ የሚጎዳው አሳልፈናል። ይህንን ነገር ምን አይነት በሽተኛ ነው ማፍጠር የሚችለው? ግን በሽተኛ የሆነና በሽታው በጾሙ የተነሳ የሚባባስበት የሚቸግረው ከሆነ አው ዐላ ሰፈር ወይም በመንገድ ላይ ያለ፣ መንገድ ላይ ያለ ማለት በፀሐይ በበረሃ በብርድ እየተንገላታ ያለ መንገደኛ ሶላት ግማሹ ተነስቶለታል፣ ጾምም እንዲሁ። ፈዒደቱ ሚን አያሚን ኡኸር ፈዓለይህም ሶውሙ ዒደቲ አያሚን ኡኸር፣ የሌሎችን ቀን የእነዚያን ቀኖች የሚያህል ቁጥር በሌላ ቀኖች ይጹም ማለት በሽተኛ ባልሆነበት መንገደኛ ባልሆነበት ቀን ይጹም ብሎ አላህ ተኩ ብሎ ፈቅዷል። ታዲያ በሽተኞች ለምንድን ነው የምትቸገሩት? ለምን ተቸግራችሁ ሌላውንስ ታስቸግራላችሁ? በጾም የተነሳ የሚመጣው እኮ በሽታ ደግሞ ሌላ ተጨማሪ ይሆንና ለእናንተም ለአስታማሚዎቻችሁም አደጋ ነውና ይህንን ስህተት ማረም ያስፈልጋል። ከስህተቶቻችን መካከል 28ኛ انشغال بعض الصائمين بالإفطار عن متابعة أذان المغرب። መግሪብ አዛን ሲደረግ አላሁ አክበር ሲል ሙአዚኑ አብሮ አላሁ አክበር አይልም። ምንድን ነው ሲባል እያፈጠርኩ ነው፣ መሽጉል ነኝ። በጣም አንዳንዱ ምግቡን ከትንሽ ጊዜ በኋላ የሚያገኘው የማይመስል አለ። በቃ ወዲያውኑ ቢጠሩት አይልም። አዛን ሲደረግ አዛን እየተደረገ ነው፣ አልሐምዱሊላህ በስ ወሀዛ ኸጠእ። ለምን ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ሰሚዕቱም ኒዳአ ፈቁሉ ሚስለ ማ የቁሉ ልሙአዚን አላሉ? አዛን ስትሰሙ ሙአዚኑ የሚለውን አይነት በሉ አሉ እኮ ነቢዩ ዓለይሂ ሰላቱ ወሰላም። ሙአዚኑ የሚለውን ነገር በሉ ማለት አላሁ አክበር ሲል አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ ሲል አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመደን ረሱሉላህ ሲል አሽሀዱ አነ ሙሐመደን ረሱሉላህ በሉ። አንተ እየበላህም እየጠጣህም ማለት ትችላለህ፣ ምን ችግር አለው? ግን አንዳንዱ አይ እኔ መሽጉል ነኝ፣ እኔ እርቦኛል፣ እኔ በጣም አሁን አይሆንም። ይሄ ሚነል አኽጣእ ነው። እና የሚገርመው ይህንን ደግሞ የሚያውቁት ሰዎች ይህንን ሲያረጉ ሲያይ ጃሂሉም የበለጠ አይ እነሱን አይቻለሁ እነሱን ሰምቻለሁ ይላል። የፈለገው ዓሊም ቢሰራው ግን አትስማ። ይህን የመሰለ ሸፊዓ ሆናለሁ እኮ ነው። ወጀበት ለሁ ሸፋዓት እኮ ነው። ሙአዚኑን አብሮ ተከታትሎ ብሎ ከዚያ በኋላ ለእኔ ዱዓ ያደረገ በወሲላ ወጀበት ለሁ ሸፋዓቲ የውም አልቅያማ፣ የቅያማ ቀን ሸፋዓነቴ ለሱ ይጸድቅለታል ይረጋገጥለታል ነውና ያሉት ነቢ ዓለይሂ ሰላቱ ወሰላም። ይህን እድል አታስመልጡ ባካችሁ ባካችሁ። ከስህተቶች መካከል ህፃናትን ሴቶችም የሆኑ ወንዶች ጾም እንዳይለማመዱ ማድረግ ነው። መቼም ሩበይዕ ቢንቱ ሙዓዊዝ ያለችውን በተደጋጋሚ አስተምሬያለሁ። ምንድን ነው የምትለው? እኛ ልጆቹን እያጾምነ ወደ ማታ አካባቢ በጣም ሲርባቸውና ማልቀስ ሲጀምሩ መጫወቻ አሻንጉሊት ነገር እናመጣና በሱ እያባበልናቸው እንዲጾሙ እናደርጋቸው ነበር። ወላሂ ዓጂብ ነው ይሄ፣ ዓጂብ ነው የሰማሁት። ትላልቆች እኔ የማውቀው በቤቴ በቤተሰብ ውስጥ አውቀው የነበረ ምን ስህተት እንዳለ ታውቃላችሁ? ህፃናት እንጹም ነው የሚለው። ህፃናት እንጹም ካሉ በፍጹም ይላል ወላጅ። በቃ ምን ከራባቸው ይደርሱበት የለም ወይ? ሲርባቸው አይ አንተ እኮ አሁን ስለ ራበ ማፍጠር ትችላለህ። አንዳንድ እናቶች ምን ያደርጉ ነበር? ልጆችን ለማለማመድ ይሰፋል ይሉን ነበረ። አንድ ቀን ግማሽ ቀን፣ አንድ ቀን ግማሽ ቀን ያጾሙንና የትናንትናውና የዛሬው ግማሽ ለሁለት ተሰፍቶ አንድ ቀን ይሆንልሃል እያሉ እያባበሉን፣ ያው በጣም እንዳንጎዳባቸው ማለት ነው። ግን በጣም በጣም የሚያሳዝነው የወላጆች አዛኝ መሆን፣ አዛኝ ነኝ በሚል ጾም እንዳይጾሙ ሶላት እንዳይሰግዱ የሚከለክሉ። ነቢዩ ዓለይሂ ሰላቱ ወሰላም ከኛ የበለጠ النبي أولى بالمؤمنين من أنفسهم የበለጠ የሚያዝኑልን የበለጠ የሚጨነቁልን مروا أولادكم بالصلاة لسبع واضربوهم عليها لعشر፣ 7 ዓመት ሲሆናቸው ሶላት እንዲሰግዱ እዘዟቸው፣ አብረው እንዳይተኙ 10 ዓመት ሲሆናቸው ወንድና ሴት አብረው እንዳይተኙ እንዲጾሙም እንዲሰግዱም ምከሯቸው። مروا أولادكم بامتثال الأوامر የሚል ሪዋያ አለ ያለ ይመስለኛል አልዋን ተርቢየት አልአውላድ ላይ ሼክ አልዋን مروا أولادكم بالصلاة مروا أولادكم بامتثال الأوامر واجتناب النواهي የሚል ሪዋያ አለ ወይም ማዕናው እንደዚያ ነው። ከሁለት አንዱን ማለቱን አስታውሳለሁ። ስለዚህ 7 ዓመት ሲሆነው እንዲያው የዲን ነገር እንዲያውቅ የዲን ነገር እንዲከታተል ማዘዙ ጥሩ ነው። 8፣ 9፣ 10፣ 10 በኋላ ትንሽ ኮስተር ብሎ መቆጣትና እንደዚያ መቆንጠጥ ማድረግም ተገቢ ነው። ከስህተቶቻችን መካከል መንገደኛ የሆነ ሰው ሲያፈጥር የሚተች ሰው አለ። አሁን አንተ ምን ወጥቶህ ነው? ምን ይደክማልና ነው? በመኪና እየሄድክ በአውሮፕላን እየተንፈላሰስክ ብትጾም አይሻልም ነበር ወይ? እሱ ያውቃል፣ እሱ ያውቃል። ሁለተኛ ጾም የማይከብደው ሰው መጾሙ ይበልጣል ብሎ አላህ በግልጽ ነግሮናል። وأن تصوموا خير لكم إن كنتم تعلمون ብሎናል። መጾማችሁ የምታውቁ ከሆናችሁ ትልቅ አጅር ያለው ነው፣ የበለጠ ነው። ግን ጾም የሚከብደው ሰው፣ ጾም የሚያመው ችግር ያለበት መንገደኛ ሆኖ ያለ ሰው መጾም እንትን አይልም፣ አይገደድም። እንዲያውም ማፍጠር ግዴታ ይሆንበታል። لا يكلف الله نفسا إلا وسعها፣ የትኛዋንም ነፍስ አላህ ከአቅሟ በላይ አያስገድዳትም በሚል إن الله يحب أن تؤتى رخصه كما يحب أن تؤتى عزائمه። አላህ ስብሓነሁ ወተዓላ ግዴታ ህጉ እንዲተገበር እንደሚወድ ሁሉ ማግራሪያው ህግም እንዲተገበር ደስ ይለዋል። በሁለቱም ይደሰታል አላህ። يحب كما يحب። ጾመኛ ምንም ችግር ከሌለበት እኩል ከሆነበት መጾሙም አለመጾሙም ምርጫ አለው። ግን መጾሙ የበለጠ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐምዛ ብን ዓምር አልአስለሚ أأصوم في السفر አላቸው። كان كثير السفر كثير الصيام፣ መንገደኛ ነበር፣ በጣም ይሄድ ነበረ፣ በጣም ጾም ያበዛ ነበርና መንገድ ላይ ሁኜ ልጹም ወይስ ላፍጥር አላቸው። إن شئت فصم وإن شئت فأفطر፣ ከፈለክ ጹም ከፈለክ አፍጥር አሉት። ለዚህ ነው የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ነቢዩ ጋር እየሄድነ ሚና አልሙፍጢር ወሚና ሳኢም፣ ከእኛ መካከል የሚጾምም የሚያፈጥርም ነበረ። አንዱ አንዱን በፍጹም አላነወረውም። አንዳንዱ መጾሙ ብቻ የሚፈቀድ ማፍጠር የማይፈቀድለት ይመስለዋል። አንዳንዱ ደግሞ ማፍጠር እንጂ መጾም እንደሌለበት የሚመስለው ሰው አለ። እንደ ሁኔታው መሆኑን እንድትለዩ ለማለት ነው። ሌላው ከጾም ስህተቶች አንዱ በጣም መቆጣት ነው። ጾመኞች በተለይ እነዚህ ሱስ ያላቸው ሰዎች ጫቱ፣ ሲጋራው፣ ይሄ ሺሻው ምናምን ሲቀርባቸው ብው ነው የሚሉት። ሰው ምን ያርጋችሁ ታዲያ? እናንተ እኮ ያልሆነ ልምድ ስለለመዳችሁ ነው። እና በተለይ ጠዋት አካባቢ በጣም ነው እንትን የሚሉት፣ ሲጋራው ሰዓት ትዝ ሲላቸው ይቆጣሉ። ነቢ ሰለላሁ ዐለይሂ ወሰለም ጾም ጋሻ ነው። ስለዚህ የጾማችሁ ቀን ዕለት ለግብረ ስጋ ግንኙነት አትቃለዱ፣ አትጮሁም። አንዱ ከሰደባችሁ ወይ ቃተለህ ወይም ዱላ ቢያነሳባችሁ ሳኢም እኔ ጾመኛ ነኝ፣ እኔ ጾመኛ ነኝ በሉ። ማወቅ ያለብን ጾም ከምግብ ከመጠጥ ብቻ መታቀብ አይደለም፣ ወይም ከግብረ ስጋ ግንኙነት ማቆም ብቻ አይደለም። ጾም የሚለው ነገር የአካልም መጾም ፈልየሱም ሰምዑከ ወበሰሩክ፣ ጀሮህም ዓይንህም ምላስህም መጾም መቻል አለበት። መን ለም የደዕ ቀውለ ዙር ወልጀህለ ወልዓመለ ብሂ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። የውሸት መናገር የሐሰት ምስክርነትን ያላቆመ ሰው በሆነ ባልሆነ ዝም ብሎ የሚዝረከረክ የሆነ ሰው እያለ ምግብ ስላልበላና ውሃ ስላልጠጣ ምን ይጎዳዋል? ምን ይጠቅመዋል? አላህ ዘንዳ ምንም ፋይዳ የለውም ነው። ከስህተቶቻችን መካከል ትላልቅ ኸይር ልንሰራባቸው የምንችላቸውን አጋጣሚዎች ችላ ብሎ ማስመለጥ። የረመዳን ቀኖች የረመዳን ሰዓታት ውድ ናቸው። ከአቅምህ በላይ ሆኖ ደክሞህ ካልተኛህ በስተቀር ልታስመልጠው አይገባህም። ያገኘኸውን እድል ሁሉ ቁርአን በመቅራት፣ ዚክር በመዝከር፣ ዱዓ በማድረግ፣ ጠቃሚ መጽሐፍቶችን በማንበብ፣ መስጂድ ውስጥ ጊዜን በማሳለፍ፣ የእውቀትና የትምህርት ሰዓቶችን በመሳተፍ እነዚህ ያሉ ትላልቅ ስራዎች ላይ ነው እንጂ ማለፍ ያለበት ረመዳንን የሚያህል ሰዓት በአሉባልታ ሊያልፍ አይገባውም። ከስህተቶቻችን አንዱ በቁርአን ስንቀራ መቻኮል ነው። በቃ ብዙ ሰው ቁርአኑን በአንድ ጊዜ አኸተመው፣ በሁለት ጊዜ አኸተመው፣ ሶስት ጊዜ አኸተመው እንዲባል እንጂ ተደቡር አርጎ የሚቀራ ሰው በጣም ትንሽ ነው። ወረቲል ልቁርአነ ተርቲላ ይላል አላህ ስብሓነሁ ወተዓላ። ቁርአንን በደንብ ቀስ ብለህ የፊደላቱን፣ የመዶችን፣ የአሳሳቦችን፣ የድምፃቸውን ሐቁን በሚገባው አሟልተህ ነው መቅራት ያለብህ ማለቱ ነው። እና ማክተምን ብቻ ዋና ዓላማ አድርጎ መሄድ በጣም ስህተት ነው። ልንመራመር ያስፈልገናል። እርግጥ ብዙ ሰው ቁርአን የሚቀራው ቁርአን ማዕናውን የማያቅ ሰው ነው። የቁርአንን ማዕና የማያቅ ሰው በመሆኑ ያለው ችግር ዝም ብዬ ቀስ ብዬ ብቀራውም አይገባኝም የሚል ነው። ከ105 ከ110 ከገባህ ራሱ ያንን እያዳመጥክ መሄድ አለብህ። እና አንዱ እንዲያው ቁርአን እቀራለሁ ከማለት ይልቅ ማዳመጡ ይሻለኛል አለኝ። ምንድን ነው ስለው ሲሰማው እኔ ስለማልታገል ፊደሉን ለማውጣት ትንሽ ትንሽ እንኳን ይገባኛል አለ። እኔ ልቅራህ ስለው ግን ማዕናው በፍጹም ትዝ አይለኝም። ምክንያቱም ንባቡን ለማግኘት የማደርገው ሙከራ በሙሉ ጭንቅላቴን ይወስድብኛል አለ። ከስህተቶች መካከል አንዳንድ ጾመኞች መንገድ ላይ ሆነው ራሳቸው ማፍጠር የሚፈሩ ሰዎች አሉ። ሌላው ደግሞ ከስህተቶች መካከል የኢዕቲካፍን ሱናዎች መዘንጋት ነው። ኢዕቲካፍ ሱና ነው። በረመዳን በተለይም ዓሽር አልአዋኺር ላይ ኢዕቲካፍ ማድረግ ሱና ነው መስጅድ ላይ። ብዙ ሰው ግን ስለ ኢዕቲካፍ ብዙ አይጨናነቅም። አንዳንዱ ደግሞ ጺሙን መላጨት፣ ማነው ጥፍር መቁረጥ ወይ ምናምን ቆሻሻ ነገር ይህንን እንደዚህን ማስወገድ ጾም ያበላሻል ብሎ በረመዳን ውስጥ አላደርጋቸውም ብሎ ቁጭ ማለት ነው። ሰው ጥፍሩ መቁረጥ ጾም ያበላሻል ብሎ የሚያስብ ማህበረሰብ መኖር አለበት። እንደዚህ እነዚህን በሙሉ የሚጠይቁን ማአት ሰዎች አሉ። ከስህተቶች መካከል በረመዳኑ ውስጥ ምራቅ መዋጥ ጾም ያበላሻል ተብሎ ተነግሮት ትልቁም ትንሽም አኽ ሲል፣ በተለይ መጀመሪያው ሰሞን ያ ሰላም በጣም ከባድ ነው። ምንድነው ሲባል ምራቅ እንዳልውጥ። ማን ነው ምራቅ መዋጡ ጾም ያበላሻል ብሎ የተናገረው? አክታ ከሆነ ከታች የመጣው ከሆነ አፍህ ላይ ሰብስበህ አጣጥመህ የምትውጠው ከሆነ ያ ትንሽ ኺላፍ አለው በዑለማዎች ዘንድ። አለበለዚያ ዝም ብሎ ውስጥህ ከንፈርህ በረጠበ ቁጥር የዋጥከውን ነገር በፍጹም እንትን የለውምና መጨናነቅ አያስፈልግም። ሰዎችንም ማሳቀቅ ነው እኮ አሁን እንደዚያ ዝም ብለህ አኽ ስትል አኽ ስትል ምራቅ ትንሽ በተሰበሰበ ቁጥር ደግሞ ካሳሰብከው ይሰበሰባል። ልትተፋ ከፈለክ ልተፋ አሰብኩ ካልክ ምራቅህ ይሰበሰባል። አንዳንዱ ረመዳንም ቢሆን ያለምንም ስጋት እስቲንሻቅና መድመዳን በደንብ ማዳረስ፣ لا أبالغ في الاستنشاق إلا أن تكون صائما ብለው ነቢ ስ ሰለም ጾም ላይማ ትንሽ ነካ ነካ ነው እንጂ እንዳታዳርስ እኮ ብለዋል ሼክ ዑሰይሚን። وهذا دليل أن الصائم لا يبالغ في الاستنشاق፣ እስቲንሻቅ ላይ አዳርስ ጾመኛ ካልሆንክ በስተቀር ስላሉ ጾመኛ ይሄንን እንዳያደርግ ማለታቸው ነው። ለምን አንዳንድ ጊዜ ሰዎች እንደተዘናጉ እንደዚህ አፋቸው ውስጥ ውሃ ካስፈጉ ሊገባባቸው ይችላል ነው። ከስህተቶች መካከል አንዱ تحرج بعض المرضى الربو من استعمال البخاخ خوفا من فساد صومه። ይሄ ልቡን የሚዘጋው ሰው፣ የሚያፍነው ሰው እንደዚህ የሚበትነውን ወይም የሚከፍትለትን የንፋስ መስጫ መርጨቱን በፍጹም ላደርገው አይገባኝም ብሎ ለራሱ በቃ የራሱን ፈትዋ እየሰጠ ማለት ነው እኮ። መሻይኾች ቢጮሁ ምን ቢሉ ምን ብሉ በፍጹም አይቀበልም። ሼክ ዑሰይሚን ምን ይላሉ? استعمال بخاخ جائز፣ ይሄ የልብ መዝጋትን የሚከፍተው እንትኑ በኻኹ የሚረጨው ነገር መርጨት ለጾመኛም በረመዳን ይጹም በገይር ረመዳን የሚጹም ይቻላል። ምክንያቱም ይሄ የሚረጨው ነገር አያልፍም ወደ አንጀት፣ እዚሁ አየሩን ነው፣ ክፍተቱ አየር ላይ ነው ያለው፣ እሱን ነው የዘጋው ካለው የሚከፍትለት እና ከዚህ የበለጠ እንትን የለውም ይላሉ። ከስህተቶች መካከል አንዱ تحرج بعض الصائمين من وضع قطرة العين أو المرهم أو قطرة الأذن أو وضع الحناء على الرأس أو الاكتحال። አንዳንድ ጾመኛ የአይን ጠብታ ታዞለት ከሆነ አያደርግም። ቅባት ተቀባ ተብሎ የሆነ ሰውነቱ የቆዳው አያደርግም፣ የጆሮም አያደርግም። ሒና አይለብሱም ሴቶች፣ ራሳቸውም ላይ ኩል መኳልም አይሆንም ይላሉ። ለምን ሲባሉ ሊያስፈጥር ይችላል በሚል ስጋት። እነዚህ ሁሉ በምንም አያስፈጥሩም ባካችሁ። የዛሬው ትምህርት እዚህ ይበቃል። ኢንሻአላህ በሚቀጥሉት ቀኖች በሚቀጥሉት ትምህርቶች እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።